አካባቢ ጉራራ ትንሽ እለፍ ብሎ ወደ ገጠር አካባቢ የሚገኝ ትልቅ ገዳም ነው የወሰድናችሁ። ይህ ገዳም የአቡነ ተክለ ሃይማኖት ገዳም ነው። ስለዚህ ውድ ተመልካቾቻችን ገዳሙ ምን ይመስላል፣ እንዴት ነው የሚለውን እያንዳንዱን ነገር አይተን እንመለሳለን።
ልለፍ።
ስለዚህ እንግዲህ ከቤተ ክርስቲያን አጥር ግቢ ገብተናል ማለት ነው። ይህ ገዳም በጣም የሚደንቅ፣ በጣም ጸበሉ በጣም ብዙ ሰዎችን እንዳዳነ እንግዲህ አባታችን ያሳዩናል ማለት ነው። እንግዲህ 40 ቅጥር ውስጥ ገብተናል። በጣም ደስ የሚል ቦታ ነው። የምር ቦታው ደግሞ ገና ከአጥር ግቢ ሲደርሱ መንፈስን የሚያድስ ነው። ተመልካቾቻችን መጣችሁ እንደኛ በረከት እንደምታገኙ ተስፋ እናደርጋለን።
የምትሉት የለም።
በጣም ጥሩ። እንግዲህ ስለዚህ ከቤተ ክርስቲያን ቤተ መቅደሱ አካባቢ ደርሰናል ማለት ነው። ከዚህ በኋላ ያለውን በአባታችን በቀሲስና በወንድማችን በዲያቆን አብርሃም እያንዳንዱን ነገር መረጃ ከነሱ ታገኛላችሁ ማለት ነው። እንግዲህ እግዚአብሔር ለእኛም ለእናንተም ፈቅዶ እኛ ከዚህ ቦታ መጠን ቦታውን እንደረገጥን በረከት እንዳገኘን እናንተም መጣችሁ ለማየት ቦታውን እንግዲህ ሁላችንም ተረባርበን በረከት ለማግኘት ያብቃን። አሜን።
የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ እንደ እግዚአብሔር መልካም ፈቃድ ፈረንሳይ አካባቢ ጉራራ ደብረ አሚን ተክለ ሃይማኖት በሚገኘው ቤተክርስቲያን ነው የምንገኝ። እስቲ አባታችንን አናግረን ወደ እናንተ እንመለሳለን። እሺ፣ ሰላም፣ እንዴት ናቸው አባቴ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነና የተከበረ ይሁን። እንግዲህ ዛሬ እንደነገራችሁን እንደ እግዚአብሔር መልካም ፈቃድ ፈረንሳይ ጉራራ ወይራ ሰፈር በሚገኘው ደብረ አሚን ተክለ ሃይማኖት ቤተክርስቲያን ነው የምንገኝ። እስቲ በምን ላይ ነው አገልግሎታችሁስ? እንዴት ይመስላል? እንዴትስ ተመሰረተ? መቼስ ተመሰርቶ ነው አሁን እዚህ አገልግሎት ደረጃ ላይ የደረሰ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ስም በዚህ ቦታ እንዲመሰገን የፈቀደ አምላካችን ስሙ የተመሰገነ የከበረ ይሁንልን።
አሜን።
እንግዲህ ይህ ቦታ በመድኃኔዓለም ጸበል ከ60 እስከ 75 ዓመት በሚገመት መልኩ በጸበል አገልግሎት የኖረ ቦታ ነው። የመድኃኔዓለም ጸበል ጊዜው ፈቅዶ ስጋው ደግሞ በዚህ ቦታ እንዲፈተት መድኃኔዓለም ፈቃዱ ሆኖ የዛሬ 3 ዓመት የጻድቁ አባታችን የአቡነ ተክለ ሃይማኖት ጽላት በቦታው ከብሮ አሁን እንደ ሌሎች ቤተክርስቲያን በተመቻቸ ሁኔታ ባይሆንም ቅዳሴው፣ ሰዓታቱ፣ ማህሌቱ በዚሁ ቦታ እየተገለገለ ይገኛል። እንግዲህ በዚህ ቦታ እያገለገሉ የሚገኙ አባቶች ካህናት እና ወንድሞች ዲያቆናት በነፃ ነው እያገለገሉ የሚገኙት። ሁለት ጥበቃዎች አሉ። በጥበቃዎቹ የእነሱም ደሞዝ ከተለያየ ምዕመንና ከአስራት በኩራት ከሚመጣ እየከፈል ነው የሚገኘውና እንግዲህ ጸበሉ ለብዙ ዓመት የኖረ የመድኃኔዓለም ጸበል ነው። እሺ፣ የመድኃኔዓለም ጸበል እዚሁ ግቢ የሚፈልቅ ነው። በ ground ተሰርቶለት ብዙ ህሙማን HIV ኤድስ የሚጥል በሽታ፣ ቲቢ፣ አስም እና አይናቸውም የበራላቸው አሉ። በዚህ ቦታ በሸክም መጥተው እዚሁ ሱባኤ ይዘው ተጠምቀው ድነው የሄዱበት ሁኔታ አለ። ጸበሉ ፈዋሽ ጸበል የመድኃኔዓለም ጸበል ነው። ውጭ ስንወጣ የምናየው ነው የሚሆነው ጸበሉን መፍለቂያውና መጥመቂያውን ማለት ነው።
ውስጥ ያለውን እና ከውጭም ያለውን አባታችን ገለጻ ያደረጉትን ይህን ይመስል ነበረ። እንግዲህ እንደምትመለከቱት ይሄ ቤተክርስቲያኑ ከዚህ ከፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ በ5 ኪሎ ሜትር ርቀት ላይ የሚገኝ ነው። በሚገርም ሁኔታ ጎረቤት ካሉ አብያተ ቤተክርስቲያናቶች ውስጥ ይሄን ስንመለከት በጣም በሚያሳዝን ሁኔታ ላይ ነው ያለው። የምታዩት ነው እንግዲህ ቤተልሔሙም እዚህ ውስጥ ነው ያለው። ቅኔ ማህሌቱም ቅዳሴውም እዚህ ውስጥ ነው የሚካሄደው። ከውጭም እንደምትመለከቱት ይህን ይመስላልና ቀጣይ ላይ የምንገናኘው በዚሁ በግቢ ውስጥ በሚገኘው የመድኃኔዓለም ጸበል ጋር ነው የምንገናኝ። አብራችሁን ቆይታችሁ እስከ መጨረሻው ድረስ እንዳይለየን የእግዚአብሔር መልካም ፈቃድ ይሁንልን። እዚህ ጋር እነሱ
አሁን የምንገኝበት እዚህ ጸበሉ የመድኃኔዓለም ጸበል የሚፈልቅበት ቦታ ነው። ለጸበሉ ክብር ቤት ተሰርቶለት ነበረ። ያው ሌቦች ገንጥለው ከወሰዱት በኋላ የኔ የቅዱስ ገብርኤል እሺ፣ የቅዱስ ገብርኤል ማህበርተኞች የኔ ልጆች አሉ።
ድምጽ ጨምሮ።
እነሱን አስተባብረን ይህን ልሾውን ክዳን ሰርተው የክርስትና አገልግሎታቸውን የቤተክርስቲያን ልጅነት አገልግሎታቸውን ተወጥተው እንደዚህ በምታዩት መልኩ የጸበሉ ከስር በድንጋይና በአርማታ ነው ዙሪያውን የወጣው። ወደ ታች ጥልቀት አለው። ወደ 3 ሜትር ያክል ወደ ታች የሚርቅ ነው የሚሆነው። ጸበሉ የሚፈልቅበት እዛው ጥግ ላይ ነው። ይሄ ያው ተከድኖ እንደውም ዛሬ ማዕጠንቱን እዚሁ ከውስጥ ሁሉ አጥኘዋለሁ። ጸበሉ የክዳኑን ተነስቶ ማዕጠንት ሁሉ ታጥኗል። ከዚህ ወርዶ በዚህ በቱቦ ይወርድና በቧንቧ ወርዶ ታች መጠመቂያውን ስንወርድ እናየዋለን። የሽማግሌ ስም ማን ነበር? ጸበሉን የማስታወስበት ነበር ስም ማለት ነው። ኃይለ ጊዮርጊስ ባለ አዎ። እሺ፣ አሁን የምንገኘው በመጠመቂያ ክፍሉ ነው። ጸበሉ ቅድም እንዳየነው ከላይ ከሚፈልቅበት ይወርድና እዚህ ground ውስጥ የጥምቀት አገልግሎት ይሰጣል ማለት ነው። ጸበሉ እንግዲህ እንዳልኩት ቀደም ብዬ ከ60 እስከ 75 ዓመት በሚገመት የአካባቢው ማህበረሰብ በልጅነታቸው ይጠመቁበት እንደነበረ እና በደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ስር ሆኖ ጸበሉ አጥማቂ ተመድቦለት ሲያገለግል የኖረ ጸበል ነው። በተወሰነ ወቅት በአንዳንድ ችግር ምክንያት አጥማቂው ሲያቆሙት ይህን የጥምቀት አገልግሎትን መቆም አንድ አባት ነግረውኝ መጥቼ እኔ እሁድ እሁድ ዕለተ ሰንበት እንኳን ማዕጠንት ያግኝ ብዬ የመጣው አጥን ነበረ። እንዲያውም በአጋጣሚው እዚች ቁሜ።
ውድ ተመልካቾቻችን እንግዲህ እስካሁን ድረስ ያለን ቆይታ ይሄን ይመስል ነበረ። አሁን የጸበሉን ቦታ አባታችን እንደነገሩን አይተን አሁን ወደ ፍጻሜው ላይ ደርሰናል። እንግዲህ ያው ለመላው የኦርቶዶክስ ተከታዮች በሞላ የምናስተላልፈው ነገር ምንድን ነው? እሱ በእውነቱ እንግዲህ በብዙ ርቀት በማይገኝ ቦታ ላይ ይህ ቤተክርስቲያን በእንደዚህ ያለ አሰራር ወይም ደግሞ በእንደዚህ ያለ አገልግሎት ላይ መገኘቱ በጣም የሚያሳዝን ነው። ብዙ አብያተ ቤተክርስቲያናትን በአቅራቢያው ስናይ ብዙ ነገር ተሟልቶላቸው አገልግሎታቸውን የሚፈጽሙ ነው። ይሄ ግን ንዋየ ቅድሳቱ በጣም ባነሰና እንደውም አልባሳቱም ጭምር የሚያንሳቸው ካህናቶች ብዙዎች እንዳሉ እየነገሩ ነበረና አባታችን በተጨማሪም ደግሞ ዕጣን፣ ጧፍ ይህን የመሳሰሉ ነገሮችን ብዙውን ጊዜ ሲቸገሩም እንደነበረ ነው አባታችን እንግዲህ ሲያስረዱን እንደነበረ እስካሁን ድረስ ቆይታችን የነበረው። ከኛ ጋር ያለው ቆይታ ይሄን ይመስላል። እናንተም በውጭም በውስጥም የምትገኙ መላው የኦርቶዶክስ ተከታዮች በሞላ ይሄን ያያችሁ የሰማችሁ share፣ like፣ subscribe በማድረግ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲደርሳቸውና የዚህ የጻድቁ አባታችን ተክለ ሃይማኖት በረከት ተካፋዮች እንዲሆኑ እናሳስባችኋለን። እግዚአብሔር ይስጥልን። ቆይታችን ይመስላል።
መልካም ነው። እንግዲህ እግዚአብሔር የፈቀደላችሁ በሀገር ውስጥም በሀገር ውጭም እንደተጠቀሰው ከስር በአስቀመጥነው አካውንት ቁጥር በኢትዮጵያ ንግድ ባንክ አስራት በኩራታችሁን እንደዚሁም ልቦናችሁ የፈቀደውን ለዚህ ገዳም እንደተባለው ካህናቱ ያለ ደመወዝ በነፃ እያገለገሉ ነው ያሉት። ያው አካባቢ ወጣ ያለ ቢሆንም ጭቃም አለ፣ ልብሳቸውም የሚቀይሩበት እንኳን የሌለ፣ የተለያየ ችግርም የዕለት ምግብ እንኳን እየተቸገሩ በእውነት በዚህ ገዳም እያገለገሉ የሚገኙ አባቶች እና ጥበቃዎችም በችግር ነው ያሉት። ለበረከት ይሆነናል በሚል ነው እንጂ